ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله الطيبين الطاهرين ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. مرحبا أحبتي في الله. የሙሐደራችን ርዕሱ شكر المنعم ይላል። شكر المنعم ማለት በጎ የዋለውን፣ ጥሩ ያደረገውን እሱን ጀለ ወተዓላ ማመስገን የሚል ነው። ያው ወደ ቋንቋም ወሰድ ስለሚያደርገኝ ታቁኛላችሁ። አንዓመ አበለጸገ ማለት ነው። ዩንዒሙ ያበለጽጋል፣ ኢንዓመን ማበልጸግን፣ ሁዋ ሙንዒም ይባላል። አበልጻጊ ነው፣ በጎ አድራጊ ነው። እና ይሄን ኒዕማ የሚባለውን ነገር ቢያንስ በቀን 17 ጊዜ በፈርድ ሰላት እንኳ አንዓምተ ዐለይሂም እያልን እናነሳሰዋለን። ምንድነው የሚሆነው? የሙሐደራውን map ስናስቀምጥ በመጀመሪያ ደረጃ እኛ ያለንበት ዱንያዊ የሆነውን ነገር እናነሳና ከዛ በኋላ ኡኽረዊ የሆነውን በመጪ ዓለም ተጠቃሚዎች እንሆን ዘንድ አላህ ጀለ ወተዓላ ያመቻቸውን ነገር እናያለን። በመጀመሪያ ደረጃ አሕበቲ ፊላህ፣ አላህ ጀለ ወተዓላ ምን ይላል? وما بكم من نعمة فمن الله ይላል። وما بكم من نعمة እናንተ ዘንድ ያለው ምንም ይሁን ጸጋ ከአላህ ዘንድ ነው ይላል። አንድ ሰው በዱንያ ላይ በየትኛውም ሁኔታ ቢሆን ከአላህ ጀለ ወተዓላ ያልተቀደረ ያልተወሰነ ነገር እሱ ዘንድ የለም። وما بكم من نعمة فمن الله። ስለዚህ አላህ ጀለ ወተዓላ ይሄንን ጸጋውን እንድናስታውስ በመጀመሪያ ደረጃ ይፈልጋል። والله أخرجكم من بطون أمهاتكم لا تعلمون شيئا። والله أخرجكم አላህ አወጣችሁ፣ من بطون أمهاتكم ከእናቶቻችሁ ሆድ አላህ አወጣችሁ፣ لا تعلمون شيئا አንዳችንም ነገር የማታውቁ ስትሆኑ። አሁን ህፃንን አስቡ፣ ልጆቻችሁን አስቡ። ልጅ ተወልዶ እንዲህ አድርጉልኝ የሚል አንደበት የለውም። ምግብም ሰርቶ አይበላም፣ ልብስም አይደርብም። ግን አላህ ጀለ ወተዓላ የሚገርም መስተንግዶን ያስቀምጥለታል። ምን የሚባል? ራሕማ፣ እዝነት የሚባልን ነገር በወላጆች ልብ ውስጥ አላህ ያስቀምጣል። ከዛ በኋላ አሁን ልጆቻችሁን አስታውሱ፣ በተለይ የወለዳችሁ ማለት ነው። ለዚህ ልጅ ሲራብ ምን ያህል ትጨነቃላችሁ? ሲታመም ምን ያህል ትጨነቃላችሁ? ብርድ እንዲነካው ትፈልጋላችሁ እንዴ? ለዚህ ራሕማ የምትባለዋን ነገር የወላጆች ልብ ውስጥ አስቀምጦ ልዩ እንክብካቤ እንዲያገኝ ያደርጋል አላህ ጀለ ወተዓላ። እና ከዛ ይጀምራል። والله أخرجكم من بطون أمهاتكم لا تعلمون شيئا ሲል አንድ ሰው ከእናቱ ሆድ በሚወጣበት ጊዜ እርቃኑን ነው፣ አንደበት የለውም። ይሄንን አንደበቱን ከጊዜ በኋላ አላህ ያጎናጽፈዋል። አራሕማን እጅግ ሩህሩህ የሆነው ጌታ፣ علم القرآن ቁርአንን አስተማረ፣ خلق الإنسان የሰውን ልጅ ፈጠረ፣ علمه البيان የተሳካ ንግግርን eloquent speech ይሄን አስተማረው ይላል። ለዚህ ቋንቋን የሰጠው አላህ ነው። ፍላጎትን መግለጫን የሰጠው አላህ ነው ጀለ ወተዓላ። ስለዚህ አንድ ሰው ከእናቱ ሆድ ሲወጣ ደካማ ነው። የኔ የሚለው ነገር የለውም። ልብስ የለውም፣ ንብረት የለውም፣ ቤት የለውም፣ ሌሎች ሌሎች ነገር የሉትም። ይሄ ሁሉ የመጣው ከጊዜ በኋላ ነው። ስለዚህ እኛ ዘንድ ያለው ጸጋ ምንም ይሁን ከአላህ ዘንድ ነው ብሎ ማወቅ ይሄ መጀመሪያ አስፈላጊ ነገር ነው። እና አሕበቲ ፊላህ፣ አላህ ጀለ ወተዓላ በመጀመሪያ ደረጃ ጸጋውን ይገልጽልናል። ያ አዩሃ ናሱ፣ እናንተ ሰዎች ሆይ፣ ዑቡዱ ረበኩም፣ ጌታችሁን አምልኩ፣ አለዚ ኸለቀኩም፣ እናንተን ያስገኛችሁን። ኸለቀ ማለት አውጀደ ነው። ካልነበራችሁበት ቦታ አመጣችሁ። ወረዘቀኩም መገባችሁ፣ ወደበረ ሽኡነኩም ነገራችሁን ሁሉ አስተናበረ አላህ። ለዚህ ኻሊቅ ሲባል ዝም ብሎ ፈጥሮ ሜዳ ላይ የተዋ አይደለም። ፈጥሮ ሜዳ ላይ የተዋ አይደለም። ኸለቀ አውጀደ አስገኘ፣ ረዘቀ መገበ፣ ደበረ ሸእነሁ ሽኡነሁ ነገሮቹን ሁሉ አስተናበረ። ስንመጣ ወደዚህ ካልነበርንበት ነው የመጣ ነው። ሀል አታ አለል ኢንሳን በሰው ልጅ ላይ በእርግጥ አልፏል። ሒኑ ሚን ደህሪ ከዘመን ረጅም ጊዜ በሰው ልጅ ላይ አልፏል። ለም የኩን ሸይአን መዝኩራ የሰው ልጅ እገሌ ተብሎ የሚጠራ ሳይሆን፣ ሁላችንም እዚህ አካባቢ ያለውን scan ባደርገው ሽማግሌዎቹን የበላይ ጣሪያ አድርጌ ይዤ ማለት ነው ባረዝመው፣ አባባ ስንት ነው እድሜው? እድሜው ስንት ነው? እስካሁን ዱንያ ላይ ስንት ቆዩ? 70 ምናምን። እሺ 90 ላርገው፣ ወዲያ ወዲያም ነጫጭ ጺሞች ስለሚታዩኝ ማለት ነው 100 ባደርገው ማለት ነው። ከ100 ዓመት በፊት እገሌ ተብሎ የሚጠራ አልነበረም እዚህ ውስጥ፣ ከጊዜ በኋላ ነው የመጣ ነው። ስለዚህ አላህ ጀለ ወተዓላ ከጊዜ በኋላ አመጣን። ሲያመጣን ሁሉን ነገር አመቻችቶ ነው። ጀለ ወተዓላ ሁሉን ነገር አመቻችቶ ነው። ስለዚህ ምድርን የተዘረጋች አደረገ፣ ሰማይን ክዳን አደረገልን። በምድር ውስጥ የተለያዩ ሪዝቆችን አበቀለ አላህ ጀለ ወተዓላ። ያ አዩሃ ናሱ ሰዎች ሆይ اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون። ስለዚህ እኔ ያመጣኋችሁ እናንተን ለትልቅ ዓላማ ነው። ይሄንን ካልነበራችሁበት ወደዚህ ዓለም እናንተን ያመጣውን፣ ለእናንተ በምድር ቆይታ ውስጥ ሲሳይን ያበጀላችሁን፣ ነገራችሁን ሁሉ የሚያስተናብረውን ጌታችሁን አምልኩ ይላል ጀለ ወተዓላ። አለዚ ጀዐለ ለኩም ልአርض ፊራሸን ምድርን ለእናንተ ንጣፍ ያደረገ፣ ወሰማአ ቢናአ ሰማይን ጣሪያ ግንብ ያደረገ፣ ወአንዘለ ሚነ ሰማኢ ማአ ከሰማይ ዝናብን ያወረደ፣ ፈአኽረጀ ብሂ ሚነ ሰመራት ርዝቀን ለኩም ከተለያዩ ፍሬዎች ለእናንተ ሲሳይን ያወጣላችሁን እሱን አምልኩ ይላል አላህ ጀለ ወተዓላ። ስለዚህ የሰው ልጅ ካልነበረበት ወደዚህ ዓለም ሲመጣ ነገሮችን ሁሉ አላህ አመቻችቶለት ነው። የሚተነፍሰው አየር፣ የሚበላው ምግብ፣ የበላው ምግብ የሚጸዳዳበት የራሱ system፣ ምግብ የሚፈጭበት የራሱ system፣ ይሄው ሁሉ ያደረገው አላህ ነው። አንድ ሁለት ሶስት ተቆጥሮ የሚዘለቅ ነገር አይደለም። وإن تعدوا نعمة الله لا تحصوها ስለሚል የአላህን ጸጋዎች ብትቆጥሩ አትዘልቋትም ይላል። የአላህን ጸጋዎች ብትቆጥሩ አንድ ሁለት ብላችሁ ጥግ አትደርሱም። አላህ ጀለ ወተዓላ ይህ ሁሉ ነገር የሚያስገኘው አንድ ነገር ዓላማው ይደርስ ዘንድ ነው። ፀሐይ ትወጣለች፣ ትገባለች፣ ጨረቃ ትታያለች፣ ምድር ተዘርግታለች፣ ከሰማይ ዝናብ ይወርዳል፣ ከምድር በቆልት ይበቅላል። በዓለም ላይ ይሄ ሁሉ ነገር የሚተራመሰው አንድን ነገር ለማረጋገጥ ነው። ያ ምንድን ነው? አላህ ልመለክ የሚገባው እኔ ነኝ፣ ከኔ ባሻገር ሊመለክ የሚገባ አካል የለም። ፈጣሪው እኔ፣ ያስገኘሁት የመገብኩት እኔ፣ የምንከባከበው እኔ፣ ልመሰገን የሚገባኝም እኔ ነኝ። ይሄን ለማረጋገጥ ነው። ይሄ ልክ ሲጠፋ፣ ሰዎች ጌታቸውን ሲረሱ፣ የእሱን ብቸኛ አምላክነት ሲዘነጉ፣ ላኢላሃ ኢለላህ የምትለዋ ነገር ከልባቸው ስትነሳ ምድሩንም አይፈልገውም፣ ሰማዩንም አይፈልገውም። ሐታ መላእክት የሰሩት የሚመስለው ማለት ነው፣ ሐረመል መኪ ወሐረመል መደኒ፣ በመካ ያለው ሐረም በመዲና ያለው ሐረም ያ ለጉድ የሚያምረው እሱም ይፈራርሳል። አይፈልገውም አላህ። ስለዚህ መረዳት ያለብን ነገር ምንድነው? አላህ ጀለ ወተዓላ ለእኛ ጸጋ ሲውልልን ከዚህ በስተጀርባ የሚፈልገው ነገር እሱ በብቸኝነት እንዲመሰገንና እንዲመለክ ነው። እና በዱንያ ላይ አንድ ሰው የአላህን ጀለ ወተዓላ ጸጋ ማየት እንዲችል ሊመከር ይገባል፣ ሊታወስ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ቀድ አፍለሐ መን አስለመ ወሩዚቀ ከፋፈን ወቀነዐሁ ላሁ ቢማ አታህ። ኢማም ሙስሊም በዘገቡት ሐዲስ ነቢ ስ ሰለም ምን ይላሉ? ቀድ አፍለሐ፣ ከፈተና ነፃ ወጥቷል፣ ድኗል ይሄ ሰው። መን አስለመ፣ አላህ ኢስላምን የሰጠው ሰው አንድ፣ ወሩዚቀ ከፋፈን፣ ሰውን የማይከጅልበት የማይተርፍበትም ለራሱ በቂ የሆነን ነገር የተሰጠ ሰው፣ ወቀናዐሁ ላሁ ቢማ አታህ፣ አላህ በሰጠው ነገር ያብቃቃው ሰው፣ ይሄ ሰው ተሳክቶለታል ይላሉ ነቢ ስ ሰለም። በሌላ ሐዲስ መን አስበሐ آሚነን ፊ ሲርቢሂ ሙዓፈን ፊ ጀሰዲሂ ወዕንደሁ ቁቱ የውሚሂ ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ ይላሉ። መን አስበሐ፣ ያነጋ ሰው፣ آሚነን ፊ ሲርቢሂ፣ በቤቱ ሳይጣላ ሳይጨቃጨቅ ሰላማዊ ሆኖ ያነጋ ሰው፣ ሙዓፈን ፊ ጀሰዲ፣ በአካሉ ጤናማ ሆኖ ራስ ምታት የለበት፣ ሆድ ቁርጠት የለበት፣ የሚነዘንዘው ቁስል የለበት ያነጋ ሰው፣ ወዕንደሁ ቁቱ የውሚሂ፣ ለዛን ዕለት የሚበላው ነገር ያለው ሰው፣ ቁርስ በልቷል፣ አሁን አነጋን። ከዛ በኋላ ምሳ የሚያስበው አለው፣ እራት የሚያስበው አለው፣ ቤቱ አስቤዛ አለ የዕለቱ ማለት ነው። እንዲህ የሆነ ሰው ፈከአነማ ሒዘት ለሁ ዱንያ ቢሐዛፊሪሃ፣ ዱንያ ከነሙሉ አቅጣጫዋ እንደተሰበሰበችለት ሰው ነው። ስለዚህ እሳ አላህን ሊያመሰግን ይገባል ጀለ ወተዓላ። ለዚህ አሕበቲ ፊላህ፣ እኛ የአላህን ጸጋ አናስተውልም፣ አናስተውልም። ይሄ እኛ በቀላሉ የምንተነፍሰው ኦክስጂን ብለን የምንተነፍሰው ኦክስጂን እንደሚያስከፍል ታውቃላችሁ? አዎ፣ ኦክስጂን አጥሮት በሳምባ ህመም የተያዘ ሰው ሆስፒታል ቢገባ በሌትር ይከፍላል። ይሄን ያህል ሌትር ኦክስጂን ተጠቅሟል ተብሎ ይከፍላል፣ ያስከፍላል። እኛ ግን ብለን አላህን አናመሰግንም። ሜክሲኮ ሲቲ ላይ፣ ሜክሲኮ የተሽከርካሪዎች ጭስ የሚበዛበት፣ የፋብሪካ ጭስ የሚበዛበት፣ ብዙ ሰዎች በአስም እንትን የታፈኑ ናቸውና oxygen inhalation center አለው። ኦክሲጅን የሚተነፈስበት ልክ እንደ ነዳጅ ማደያ ማለት ነው። ኦክሲጅን የሚተነፈስበት አለ። ከፍለው ኦክሲጅኑን ተንፍሰው ይሄዳሉ ማለት ነው። አላህን አናመሰግንም እኛ። ስለዚህ በመጀመሪያ ደረጃ ኒዕማ የሚባልን ነገር የእሱ ነው ልንል ይገባል። ነቢዩ ስ ሰለም في أذكاره الصباح والمساء በጠዋትና በማታ በሚያደርጉት ዚክራቸው ውስጥ اللهم ما أصبح بي من نعمة፣ አላህ ሆይ እኔ ዘንድ ያደረ፣ እኔ ዘንድ የቆየ፣ እስካሁን ያነጋ ጸጋ፣ أو بأحد من خلقك፣ ወይ ደግሞ ከእኔ ባሻገር በሆነ የሆነ ሰው ዘንድ የተገኘ ጸጋ፣ فمنك ካንተ ነው፣ وحدك ካንተ ብቻ፣ لا شريك لك የሚያበለጽግ ሌላ አካል የለም። لا شريك لك። ይሄን ለማበልጸግ፣ ሰዎችን ለማበልጸግ፣ በፍጥረታቱ ላይ ኒዕማን ለማዋል የሚችል አንዳችም የለም። فلك الحمد ولك الشكر፣ ምጎሳ ያንተ ነው፣ ምስጋናም ያንተ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና አላህ ይጠይቀናል ሁልጊዜ። እስቲ አንድ የቁርአን አያ እንመልከት። ከሱረቱ አልቀሰስ ላይ ምን ይላል አላህ? قل ይላል፣ እስቲ ብለህ በላቸው፣ أرأيتم እስኪ ንገሩኝ፣ إن جعل الله عليكم الليل سرمدا إلى يوم القيامة፣ አላህ ሌሊት የሚባለውን ነገር እስከ ቅያማ ዕለት ዘላቂ ቢያደርገው፣ መሸ አይነጋም። ማን አለ እስቲ ፀሐይን ነይ ውጪ ብሎ ሊገፋ የሚችል፣ ነይ ለዱንያ አብሪ ብሎ ሊል የሚችል ማን አካል አለ? ስለዚህ ይህንን ሌሊት سرمدا إلى يوم القيامة من إله غير الله يأتيكم بضياء፣ ከአላህ ባሻገር ማን አለ አምላክ يأتيكم بضياء ብርሃንን ሊያመጣላችሁ የሚችል ይላል አለ። ፈርዖን እኮ أنا ربكم الأعلى እኔ የበላያችሁ ጌታ ነኝ ብሎ ሲያውጅ እንኳ ምንድን ነው ያለው? هذه الأنهار تجري من تحتي አለ። እነኚህ ከስሮቼ የሚፈሱት ወንዞች በእኔ ግዛት አይደሉምን? የዚህ አገር የምን አገር ገዥ አይደለሁምን? አለ እንጂ ሰማይን የፈጠርኩት እኔ ነኝ፣ ምድርን የፈጠርኩት እኔ ነኝ፣ ፀሐይን የማወጣው የማጠልቀው እኔ ነኝ ቢል ሂድ ይሉት ነበረ ድሮ። እሱ ግን ከባድ ፖለቲከኛ ስለሆነ ያለውን ንብረት ነው የቆጠረው። እና አላህ ማንም ሊፎካከረው የማይችልበትን ለሰዎች ይፋ የሆነውን ነገር ነው የሚናገረው። من إله غير الله يأتيكم بضياء أفلا تسمعون፣ ሲነገራችሁ አትሰሙምን? قل أرأيتم እስቲ ብለህ በላቸው፣ إن جعل الله عليكم النهار سرمدا፣ إن جعل الله عليكم النهار አላህ ቀንን በእናንተ ላይ ቢያደርግ سرمدا إلى يوم القيامة እስከ ፍርዱ ዕለት ዘዚህ የፀሐይ ብርታቱ ቃጠሎ ምናምኑ ላይታየን ላይሰማን ይችላል። ምናልባት ወደ አፋር ክልል ዘልቃችሁ እንደሆነ አፋር ክልል ወደ አሳይታ ዝቅ ብሎም አለ ወደ አፍዴራ፣ ሱብሓነላህ፣ እዛ ላይ አፋር ክልል በረሃ ላይ ሙቀቱ ሲያይል ዙር አካባቢ ትንሽም አልፎ በጣም ከመበርታቱ የተነሳ ድንጋዩ ይለበልባል። ቂጥ ማነው ሊጥ ብታስቀምጡበት ቂጥ አድርጎ ይሰጣችኋል። ይሄን ያህል ያቃጥላል። ለዚህ ፀሐይ ወጥታ ሙቀቱ አይሎ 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 በተለያዩ አገሮች እንደምናየው አውስትራሊያ ላይ ይከሰታል፣ አሜሪካ ላይ ይከሰታል፣ አሪዞና ዞን፣ ካሊፎርኒያ ምናምን ሙቀቱ በጣም ያይልና ሰደድ እሳት ይነሳል። አሁን በቅርቡ እዚህ በአረብ ሀገሮች ላይ የተከሰተ ነገር አለ። የትራፊክ መብራቶች ይረግፋሉ። የመኪና መብራቶች የውስጦቹ ማለት ነው። ፀሐይ ላይ የሚቆም መኪና ይረግፋል። ይሄን ያህል ሰው ሞተ ይባላል። አትተኙ ይባላል። ምን ትላላችሁ? ስለዚህ የምናርፍበትን ሌሊት ሊያመጣ የሚችል ማን ነው?
እሱ አላህ እንጂ ማለት ነው። ለዚህ ፀሐይን ስናይ ዝም ብለን እንደ ተራ ማለፍ የለብንም። ፀሐዩ ከጠፋ፣ ብርዱ ከበረታ ችግር ነው። አያችሁ፣ ብርድ አይሎ አሁን ከወራት በፊት የነበረ ዜና ነው። አንዲት ሴት ቡልጋሪያ አገር ነው፣ ምን ትላለች? በረዶ ነው አገሩ፣ የማነደው ነገር አጣሁኝ። ከዛ በኋላ ንጋት ላይ እማቀጣጥለው ነገር አግኝቼ ሻይ አፍልቼ ብመጣ ባለቤቴ ጋር ብደርስ ሞቷል አለች። አንዳንድ ቦታ ብርድ ከመጥናቱ የተነሳ፣ ከመበርታቱ የተነሳ አካል በድን ሆኖ ጆሮና አፍንጫችሁን አትንኩ የሚባልበት ቦታ አለ። ይነገራል። ጆሮ አፍንጫ እንዳትነኩ ይባላል። ለምን? አፍንጫህን እንዲነካለው ካልክ በረዶ ስለሆነ ከሽ ነው የሚለው፣ እሺ፣ ይሰበራል። አፍንጫ ከሽ ይላል፣ ጆሮ ከሽ ይላል። ስለዚህ እንዲህ እንዲህ የምታረገው ማለት ነው እንደፈለገ እንዲህ የምታላውሰው በአላህ ጸጋ መሆኑን መርሳት የለብንም ነው። ስለዚህ ሊነገረን ይገባል። አላህ የዋለው ጸጋ መዓት ነው። አሕበቲ ፊላህ፣ መዓት ነው። ለዚህ ደካሞች ነበርን፣ አሳደገን፣ እያበላን እያጠጣን ጎረምሳ ሆነ፣ ያልፋል፣ ጎልማሳ ይሆናል። እዚህ እስኪደርስ ድረስ አላህ ጀለ ወተዓላ ለሱ የዋለው ጸጋ መዓት ነው። ለዚህ አላህ ጀለ ወተዓላ ለእኛ የዋለልን ጸጋ መዓት ነው። ምን በደለ? ኧረ ምን በደለ? ወላሁ አለዚ አላህ ወላሁ ጀዓለ ለኩም፣ አላህ ለእናንተ አደረገላችሁ ይላል። አሁን ወጣቶችን ነው የምናገረው። አደግክ፣ ሰውነትህ ጠነከረ፣ ጎረመስክ፣ መልክህ አማረ፣ ቤት ሰራህ፣ የገቢ ምንጭ አለህ፣ ያማሩ ልብሶችን ትለዋውጣለህ። አንድ ነገር ደግሞ ያስፈልገዋል ወጣቱን፣ አይደለም? ምን ወዲያው ነዋ። ደግሞ ለወጣት ይከብዳል እንዴ? እዚህ ካለው ወጣት 90% አውቆታል ይሄንን። ምን ቺቺቺ ይለኝ፣ ይኸው አጠገቤ አለ እዛ፣ ሚስት ያስፈልገናል ይላል። ይህች አያችሁ፣ አላህ የፈጠራት እንስት የፈጠራት አላህ ነው። ከፕላስቲክ አትሰራ፣ ላብራቶሪ ላይ አትሰራ። አላህ ምን ይላል? والله جعل لكم من أنفسكم أزواجا። አላህ ከራሳችሁ የሆነ አለ፣ ከራሳችሁ የሆኑ እጅ እግር ያላቸው፣ ቁጭ ብለው ጭርታን የሚያጠፉ፣ አብረው የሚበሉ፣ አብረው የሚያድሩ أزواجا ጥንዶችን ሚስቶችን አደረገላችሁ አላህ። ማን ፈጠራቸው? አላህ። ሴቶች የማህበረሰቡ ግማሽ ናቸው። እዚህ ያለው ሁሉ ደግሞ ወላጅ ናቸው። አይደለም? ያለ እናት ያለ አባት የተወለደ አለ እዚህ? የተገኘ አለ? ከተገኘ አደም ወይንም ሐዋ መሆን አለበት። ለዚህ እንዲህ አድርጎ የፈጠራቸው አላህ ነው። جعل لكم من أنفسكم أزواجا አለ፣ ሚስቶች። እሺ ሚስት አገባ። وجعل لكم من أزواجكم بنين፣ ከሚስቶቻችሁ ደግሞ ልጅን አደረገላችሁ ይላል። አባቶች አሁን ደግሞ የወለዳችሁ ልጆች፣ ልጅ የአይን ማረፊያ ነው፣ قرة عين። ሌላኛው በስተርጅና ምርኩዝ ነው፣ ባባ ብሎ ይደግፋል። አባቶቻችሁን የምትንከባከቡ ወጣቶች አልሐምዱሊላህ ሊሉ ይገባል አባቶች። አያችሁ፣ ልጅ መጠሪያ ነው። እንዲያምሩ ዱዓ እናደርጋለን። ልጅ ሶስት አይነት ነው ይባላል። ልጅ ስሙ ሶስት ነው አሉ። አንደኛው መሰለ ነው አሉ። ሁለተኛው በለጠ ነው አሉ። ሶስተኛው በለለ ነው አሉ። መሰለ ማለት ምንድን ነው? በአባቱ የወጣ ነው። ስም እኮ እኔ አብዱሰላምን ሰርዤ በለጠ በል እያልኩ አይደለም። ገብታችኋል? የንግግሬ አቅጣጫ መሰለን ማለት በአባቱ አምሳያ የሚሆን አለ። ሌላኛው በለጠ ነው ይላል፣ የሚበልጥ አለ። ሌላኛው በለለ ነው አሉ። አዑዙ ቢላህ።
ይሄ ሰባህ ለላይ ሆነ ፊ ዱንያም ወልአኺራም የማይጠቅም ማለት ነው። የቱ እንዲሆን ነው የምትፈልጉት ከልጆቻችሁ? በለጠ ነዋል እንዲበልጥ ከኛ ማለት ነው። ያልተማረ አባት። ለማንኛውም አንተ ያጣኸውን ነገር በልጅህ ታገኘዋለህ። ልጅ የአይን ማረፊያ ነው። ልጅ ምርኩዝ ነው። ልጅ መጠሪያ ነው። ልጅ ጭርታን ያጠፋል። ይሄንን የሚሰጠው ማን ነው? ማን ነው? አላህ ነው ጀለ ወተዓላ። ስለዚህ ወጀዐለ ለኩም ሚን አዝዋጅኩም በኒና ወሐፈደተን አለ። በኒን ልጆችን፣ ወሐፈደተን የልጅ ልጆችን አላህ ይሰጣል አለና ምን አለ? አፈቢልባጢል ዩእሚኑን፣ እነኚህ አጋሪዎች ከሃዲያን አፈቢልባጢል ባጢል በሆኑት አለ፣ ከድንጋይ ተጠርበው ከእንጨት ተቀርጸው እንደገና ከጭቃ ተጠፍጥፈው ሰዎች በፈለጓቸው ቦታ ላይ ተክለዋቸው እነሱን ያመሰግናሉና አላህን ይክዳሉን ይላል። ስለዚህ አላህ ከሃዲን አይወድም። እያንዳንዱን ጸጋችንን ልናወሳ ይገባል። ከጸጋው ትልቁ ቆየት ብለን እናነሳለን። አሕበቲ ፊላህ እና አላህ ጀለ ወተዓላ እስቲ ምን በደለ? እኛንን መንገድ የምንስተው። ያ አዩሃ ናሱ እናንተ ሰዎች ሆይ አለ፣ ኩሉ ብሉ፣ ሚማ ፊል አርዲ ምድር ላይ ካለ ነገር፣ ሐላለን የተፈቀደን ነገር ሳትዘርፉ ሳትሰርቁ፣ ሐላለን አለ የተፈቀደን ነገር ብሉ። ጠይበን አለ ቀጥሎ። ጠይበን ማለት ምንድን ነው? ያማረ የሆነን ምግብ ብሉ። ቀጥሎ ምን አለ? ወላ ተተቢዑ ኹጥዋት ሸይጣን የሸይጣንን መንገድ አትከተሉ ይላል። መርሐበን ኩሉ ሚማ ፊል አርዲ ሐላለን ጠይባ። አላህ ጀለ ወተዓላ እንድንበላ የፈቀደልን ነገር ሐላለን መጀመሪያ የተዘረፈ የተነጠቀ ተጭበርብሮ የተገኘ ሳይሆን የተፈቀደን ሐላልን፣ ጠይበን ማለት ደግሞ ሰውነትን የሚገነባ፣ ሐሳባችሁን ወደዚህ ሰብስቡና ሰውነትን የሚገነባ ነገር መሆን አለበት። ምግብ ሲባል ስድስት አይነት ነው ይባላል። አንደኛው ሰውነትን የሚገነባ ፕሮቲን ነው። ሁለተኛው ደግሞ ካርቦሃይድሬት የሚባል እንደ ስንዴ፣ እንደ ገብስ፣ እንደ በቆሎ ነገር ያለ። ሶስተኛው fat and oil ይሉታል። አያችሁ፣ ስብ እና ዘይት ነገር። አራተኛው ደግሞ ቫይታሚን ነው ይባላል። ከፍራፍሬ ከአትክልቶች የምናገኘው። ስንት ጠቀስን? ስንት ጠቀስን? አምስተኛው ደግሞ minerals ይባላል። ማዕድን የሆነ እንደ ካልሽየም፣ እንደ iron፣ እንደ ዚንክ እነኚህ ናቸው። እሺ የተቀረው ደግሞ ውሃ ነው አሉ። የተቀረው ነገር ውሃ ነው። ባይሆን ከማርና ከውሃ ይቻላል። ከገብስና ከውሃ ኬኔቶ እንደሚባለው ይቻላል። ከአብሽና ከውሃ እንደዚህ እንደዚህ ማለት ይቻላል። ከዚህ ውጭ ምግብ የለም ነው። አረንጓዴ ቅጠሏሳ ምግብ ነች? ሲጋራውሳ ምግብ ነው? አልተዘረዘረም፣ ኪታቡ አልጠራውም ምግብ ብሎ ማለት ነው። ስለዚህ አላህ እንደው ወደ መንገዱ ይመልሰንና ይሄን ነገር ብሉ ይላል። ይሄው ወተቱ፣ ይሄው እርጎ፣ ይሄው ክትፎ፣ ይሄው ቅቅሉ፣ ይሄው ምኑ ማን አስገኘው? አላህ። እስቲ ትንሽ back calculation እናድርግና ፓስታውን ስትበላ ምኑን ማስታወስ አለብህ? ወደ ኋላ back calculation ስንዴውን ማሻአላህ አይደለም እንዴ ታሽጎ ሲመጣ ማለት ነው መርሳት አለብህ። ማርማላት ሲሆንስ ወደ ኋላ ሂዷ የምንድን ነው እንላለን? የብርቱካን። ቲማቲሙስ ድልህ ቢሆንስ ቲማቲሙ እንላለን። አሁንም ወደ ኋላ እንሂድ። ከየት መጣ ስትል ወደ ዝናቡ ትሄዳለህ። አየህ፣ ስለዚህ ክትፎ ቅቅል ምናምን ስትል ወዴት ትሄዳለህ? ወይ ፍየል ነው ወይ በግ ነው ወይ በሬ ነው ወይ ምንድን ነው? እነኚህስ ዝናብ ባይወርድ እንትኑ ሳሩ ባይበቅል ቅጠሉ ባይበቅል ይገኛሉ? አይገኙም። ሁሉም ነገር የለም ማለት ነው። ስለዚህ ሲሳይ የተባለ ነገር ሁሉ ከአላህ ዘንድ ነው። ሐታ የምንለብሰው ልብስ እንኳ አላህ ጀለ ወተዓላ ምንድን ነው ያለው? ያ በኒ አደመ ቀድ አንዘልና ዓለይኩም ሊባሰ ዩዋሪ ሰውአቲኩም፣ አካላችሁን የሚሸፍነውን ልብስን እሱን እንኳን እኛ ነን የሰጠናችሁ ነው አላህ የሚለው። እስቲ ልብስ ከምን ተሰራ ሲባል ወይ ከጥጥ ነው ከአላህ ነው፣ ወይ ከሱፍ ነው ከበግ ተሸልቶ አይደለም እንዴ? ወይ ከቆዳ ነው ከእንስሳቱ ቆዳ። ለን የተባለ ነገር በሙሉ ከዚህ ነው ሊሰራ የሚችለው። ፔትሮሊየሙ ከማን ነው? ከአላህ ዘንድ። ስለዚህ ሁሉ ነገር ባጭሩ ወደ አላህ ተመላሽ ነው። ይሄን ልናውቅ ይገባል። ቤታችን ከፈት አድርገን ዶሽ የምናደርገው ውሃ ከአላህ ነው። ለምን አላህ ጀለ ወተዓላ አሁን ያለነው ሐምሌ ወር ውስጥ ነው አይደለም? ምን ይላል አላህ ጀለ ወተዓላ? ምን ይላል ጀለ ወተዓላ? ዝናብን ያወርድ ያወርድና فسلكه ينابيع في الأرض ይላል። ቆይቶ ምንጭ ሆኖ ሊወጣ አላህ ከርሰ ምድር ውስጥ ይከተዋል። ዛሬ ደግሞ ምንድነው ጀምሮ አላበቃ አለሳ እኝ ብሎ ዋለበት ትላለ። የዓመት ባጀት ነው እየዘነበ ያለው። እሺ ይሄድ ይሄድና ምድር ውስጥ ይቆያል። ከዛ በኋላ ውሃና ፍሳሽ ያጣራል። በሞተር እየገፋ ቤትህ ያደርስልሃል። አንተ ቧንቧውን ከፈት ዶሽ ስታደርገው ከአላህ መሆኑን መዘንጋት የለብህም። የሌለ መስጠት አይቻልም። የሌለ ነገር መስጠት ይቻላል? ስለዚህ ያጣሩበት ገፍተው ወደ አንተ ያመጡበት በየወሩ ይቀበሉሃል ማለት ነው። ግልጽ ነው። ይሄ ነው የአላህን ጸጋ ልናወሳ ይገባል። አሕበቲ ፊላህ ሄዶ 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 አሕበቲ ፊላህ አንድ ማጠቃለያ ላይ እንደርሳለን። ምንድን ነው? ዱንያ ላይ ያለ ነገር ሁሉ፣ ዱንያ ላይ የሚገኝ ነገር በሙሉ እኛን አላህን እንድናውቅና እሱን እንድንገዛ አጋዥ ነው። ትልቁ ጸጋ አላህ ጀለ ወተዓላ የተናገረው ጸጋ እኛ የምንበላው፣ የምንጠጣው፣ የምንለብሰው፣ የምንዝናናበት ነገር አይደለም። ከጸጋ ሁሉ ጸጋ አላህ ጀለ ወተዓላ ነብያትን ያስበለጠበት፣ ሌሎችን የነብያትን መንገድ ተከተሉ ያለበት ትልቁ ጸጋ ኒዕመቱ ዲን፣ ኒዕመቱ ዲን የዲን ጸጋ ነው። አሕበቲ ፊላህ ይሄን ያወቅን እንደሆነ አላህ ጀለ ወተዓላ ያውቃሉ ብሎ ካወደሳቸው በመልካም ከጠራቸው ሰዎች ጋር እንሰለፋለን። ይህች የዱንያ ጸጋማ ሰዎች ቢበላለጡባት ልንቀና አይገባም። ሰዎች ዱንያ ላይ ቢሰበስቡት ልንቀና አይገባም። አላህ ጀለ ወተዓላ ቁርአኑን አስመልክቶ ቁል ቢፈድሊላሂ በአላህ ትሩፋት ወቢረሕመቲሂ በእዝነቱ ፈልየፍረሑ ሰዎች ይደሰቱ ሁወ ኸይሩ ሚማ የጅመዑን። አላህ ለእኛ የሰጠን ጸጋ ዱንያ ላይ ያለው ነገር በሙሉ እሱን እንድንገዛ መዳረሻ መንገድ እንጂ ትልቁ ኒዕማ አይደለም። ትልቁ ኒዕማ አላህን ጀለ ወተዓላ አውቆ በሱ መንገድ ላይ እንድንሆን ወደኛ የመጣው ሪሳላ ነው፣ መልእክቱ ነው ትልቁ ኒዕማ። ስለዚህ ከምንም በላይ ልናውቅ የሚገባው ያንን ነገር ነው። ገና ስንደረደር ሰዓቱ አለቀብኝና አሕበቲ ፊላህ ምንድነው አላህ የሚለው? ቁል ቢፈድሊላህ አለ፣ በአላህ ትሩፋት ወቢረሕመቲሂ በእዝነቱ ፈልየፍረሑ ይደሰቱ ሰዎች፣ ሁወ ኸይሩን ያ ነገር በላጭ ነው፣ ሚማ የጅመዑን ሰዎች ከሚሰበስቡት ነገር ሁሉ ይሄ በላጭ ነው ይላል። ማለት ምንድን ነው? የኢስላም ጸጋ ሰዎች ከሚሰበስቡት ነገር ሁሉ በላጭ ነው። ዱንያማ ነቢዩ ስ ሰለም እንደሚናገሩት ረክዓተ አልፈጅሪ ኸይሩ ሚን ዱንያ ወማ ፊሃ፣ ከፈጅር ሰላት በፊት የምንሰግደው ሁለት ረክዓ ዱንያና ዱንያ ከያዘችው ነገር ሁሉ ይበልጣል። አንድ ولقاب قوس أحدكم في الجنة خير من الدنيا وما فيها። አንድ ሰው በጀነት ውስጥ የሚያገኘው የሁለት አለንጋ፣ ሁለት አለንጋ መቀመጫ ቦታ ማለት ነው። የሁለት አለንጋ መቀመጫ ቦታ ወይንም አንድ ሁለት ሶስት አራት ክንድ ማለት ነው። ዱንያና ዱንያ ከያዘችው ነገር ሁሉ ይበልጣል። ولنصيف حور العين خير من الدنيا وما فيها። ሑረል ዒን አንዲት በጀነት ውስጥ አላህ ለአንድ ሙእሚን የሚያደርጋት የሚያጎናጽፈው ሚስቱ ማለት ነው። ወይ ደግሞ ዱንያ ላይ ያሉ ሴቶች ከሑረል ዒን በላይ ይሸለማሉ፣ ከሑረል ዒን በላይ ያምራሉ። ይሄ በሐዲስ የተረጋገጠ ነው። እነሱ የሚለብሱት ሻሽ ማለት ነው خير من الدنيا وما فيها፣ ዱንያና ዱንያ ከያዘችው ነገር ሁሉ ይበልጣሉ። ይሄ ማለት ምንድን ነው? ኢትዮጵያ ውስጥ ያለ ፎቅ በሙሉ ግልጽ ነው። ደምር አፍሪካ ውስጥ ያለ ተሻገር ወደ አሜሪካ አሉ የሚባሉ ስቴቶች ውስጥ ተሻገር አውሮፓ ያሉ ፎቆች ያለ ሀብት ንብረት ዶላሩም ዩሮውም ምኑም ተደምሮ ወደ ኤዥያም ተሻገር፣ ቻይናም ግባ፣ ኢራንም ግባ፣ ወደ ራሻም ሂድ፣ ተሻገር ወደዛ ዓለም ላይ ያለ ፎቅ በሙሉ፣ ዓለም ላይ ያለ ብር በሙሉ፣ ወርቅ በሙሉ፣ ነዳጁ በሙሉ፣ አለ የሚባል ጌጣጌጥ በሙሉ ተሽጦ የሑረል አይን ሻሽ አይገዛም። ይሄ ማለት ነው። ሻሽ ካልገዛ ሙሉ ልብሷስ በላ የጀነት ሰዎች ቤታቸውስ በላ። ባጭሩ ማለት ነው የተፈለገው ነገር ምንድነው? أحبتي في الله፣ አላህ جل وتعالى ይሄን ጸጋ የሚያነሳው يا أيها الناس يا أيها الإنسان፣ አንተ የሰው ልጅ ሆይ ما غرك بربك الكريم፣ ቸር የሆነውን ጌታህን እንድትዘነጋ እንድትረሳ ምንድን ነው ያደረገህ? الذي خلقك የፈጠረህን፣ فسواك ሙሉ አካል ያደረገህን፣ فعدلك ሚዛናዊ ያደረገህን፣ في أي صورة ما شاء ركبك እሱ በፈለገው ቅርጽ ላይ የገነባህን እሱን ቸሩን ጌታህን እንድትረሳ ያደረገህ ነገር ምንድን ነው ነው የሚለው አላህ جل وتعالى። ስለዚህ ከጸጋ ሁሉ ትልቁ ጸጋ አላህ جل وتعالى ለኛ በዱንያ ላይ ሳለን የሰጠን ጸጋ ነው። ከሱ ዘንድ የሆነ መመሪያ ነው። يا أيها الناس እናንተ ሰዎች ሆይ قد جاءتكم موعظة من ربكم ከጌታችሁ የሆነች ምክር ወደ እናንተ መጣች ይላል። وشفاء لما في الصدور ልብ ላይ ላለ በሽታ ሁሉ መድኃኒት የሆነ ነገር ወደ እናንተ መጣ ይላል። ያ ምንድን ነው? አላህ جل وتعالى ለነቢያት የሰጠው መመሪያ ነው። ለዚህ አላህ ጀለ ወተዓላ ለነቢያት የሰጠው መመሪያ ነው። እዚህ ላይ መናገር የምፈልገው አንድ ነገር ነው። ነቢያት ሁሉ አንድ መስመር ላይ ናቸው። ነቢ ስ ሰለም الأنبياء إخوة፣ ነቢያት ወንድማማች ናቸው፣ ودينهم واحد እምነታቸው አንድ ነው ይላል። ያዙልኝ ይሄንን። እኛ በፋቲሓ ውስጥ اهدنا الصراط المستقيم እንላለን፣ ቀጥተኛውን መንገድ ምራን እንላለን። ከዛ صراط الذين أنعمت عليهم አንተ በጎ የዋልክላቸውን ሰዎች መንገድ እንላለን። አላህ جل وتعالى መንገድ የዋለላቸው እነማን ናቸው? ሱረቱ መርየም ላይ አላህ جل وتعالى ነቢያትን ይዘረዝርና أولئك الذين أنعم الله عليهم من النبيين ይላል። እነኛ አላህ መልካም የዋለላቸው ናቸው ከነቢያት። እሺ፣ ስለዚህ صراط الذين أنعمت عليهم ስንል የእነኛን ነቢያት መንገድ እያልን ነው። ነቢዩን صلى الله عليه وسلم كما في سورة الأنعام አላህ ምን ይላቸዋል? ነቢያትን ከዘረዘረ በኋላ أولئك الذين هدى الله እነኛ አላህ የመራቸው ሰዎች ናቸው ይልና فبهداهم اقتده በእነሱ መመሪያ አንተም ተከተል ይላቸዋል። በሱረቱ ኒሳ አላህ جل وتعالى ምን ይላል? ومن يطع الله والرسول አላህና መልእክተኛውን የሚታዘዝ ካለ فأولئك የትም ቦታ ይኑሩ የትም ዘመን ይኑሩ فأولئك مع الذين أنعم الله عليهم እነኛ አላህ ለነሱ በጎ ከዋለላቸው ሰዎች ጋር ናቸው ይላል። من النبيين ከነቢይን ጋር፣ والصديق ከነቢያት ጋር፣ والصديقين ለእምነታቸው እውነተኛ ከሆኑ ሰዎች ጋር፣ والشهداء እምነታቸውን ለመጠበቅ ከተሰዉ ሰዎች ጋር፣ والصالحين ይላል ከደጋግ የአላህ ባሮች ጋር ናቸው ይልና وحسن أولئك رفيقا ይላል።
የእነኛ ሰዎች ጓደኝነት ምንኛ አማረ ይላል። ስለዚህ እነኛን ሰዎች አላህ በምንድን ነው የመረጣቸው? በምንድን ነው የመረጣቸው? የመረጣቸው አላህ የበላይ ያደረጋቸው የኔ ጸጋ በእነሱ ላይ የዋለ የሆኑ ሰዎች ብሎ ያላቸው ከሰዎች ከሌሎች ሰዎች በሀብት በልጠው አይደለም። አያችሁ፣ በቁጥርም ከሌሎች በልጠው በርክተው አይደለም። ፈተናን በማስተናገድ ተቀዳሚዎች ናቸው። ዱንያ ላይ ያለ ፈተና በሙሉ ትልቅ የሚባለውን ፈተና ያስተናገዱ ሰዎች ናቸው። እንደዚህ ሆነው አላህ አንዓመ አላሁ ዐለይሂም ይላል። ስለዚህ ከጸጋ ሁሉ ጸጋ ዱንያ ላይ የምናገኘው ጸጋ ለዛኛው ማለት ነው አጋዥ ነው። ለዛኛው እንድንዘጋጅ አጋዣችን ነው። አላህ እንድንረዳ እንድናመሰግን አጋዣችን ነው። ራሳችንን ለሱ እንድናስረክብ ማለት ነው። ስለዚህ ከጸጋ ሁሉ ጸጋ አላህ ጀለ ወተዓላ ነብያትን ያበለጸገበት አላህ ለሰው ልጆች ያወረደው መመሪያ ነው። ለሰው ልጆች ወደ ምድር አላህ መመሪያን አውርዷል። የሰው ልጆች በምድር ላይ በሚቆዩበት ሰዓት እንደሱ ፈቃድ እሱ እንደሚፈልገው ይኖሩ ዘንድ፣ ያዘዘውን ይተገብሩ ዘንድ፣ የከለከለውን ይርቁ ዘንድ መመሪያን አምጥቷል። ይሄንን መመሪያ መገንዘብ፣ ለዚህ መመሪያ አላህን ማመስገን ይሄ ተገቢ ነው። ስለዚህ ምንድነው አሕበቲ ፊላህ፣ እዚህ ላይ የሚነሳ እና ማጠናቀቂያ የሆነ አንድ ጥያቄ አለ። ያ ጥያቄ ምንድነው? እኔ ምን አላህ ውለታ ዋለልኝ? ይኸው ፈተናው ይደራረብብኛል። እኔ ማጎንበሴን አልተውኩም፣ መስገዴን አልተውኩም። ስለዚህ እንደ ሰዎች አላገኝም። በቃ ጭንቀቱ ምኑ ሐሳቡ አልለቀቀኝም። ምንድነው? ምኑ ነው ጸጋ? እሺ፣ የንግግሬ መደምደሚያ ማለት ነው። ነቢ ስ ሰለም ምን ይላሉ? إن الله إذا أحب قوما ابتلاهم፣ አላህ ሰዎችን ሲወዳቸው ይፈትናቸዋል። ፈተናም ጸጋ ነው። አዎ ጸጋ ነው። ነቢ ስ ሰለም ما أصاب مؤمنا፣ አንድ ሙእሚን አይነካውም፣ من هم፣ አያችሁ፣ ما أصاب مؤمنا من نصب፣ የሰውነት አካል ድካም ማለት ነው። ስራ ውሎ የሚገጥመው ድካም፣ ولا وصب፣ በሽታ አይነካውም፣ ولا هم፣ ጭንቀት ማለት ነው፣ እንቅልፍ የሚያሳጣ፣ ولا غم፣ ይሄ ደግሞ ቀንም የማይተውህ ሰውነት በቃ ተጨናንቆ ጭንቅላት ተወጥሮ እንዲህ ግንባር የሚያስይዝ ማለት ነው። حتى الشوكة يشاكها፣ ሾክ እንኳ ቢወጋው፣ ولا النكبة ينكبها፣ እንቅፋት እንኳ ቢመታው፣ إلا رفعت له درجة وحطت عنه خطايا፣ ደረጃው ከፍ ቢልለት ወንጀሉ ቢራገፍለት እንጂ ይላል። ስለዚህ ፈተና ለምንድን ነው የሚመጣው? ደረጃህን አላህ ዘንድ ከፍ ለማድረግ፣ ወንጀልህን ለማራገፍ። الأنبياء أعظم الناس بلاء፣ እንደ ነቢያት
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።